ተነስተን እንቁምና የጀመርነውን የሁለተኛውን ጴጥሮስ መልእክት ትምህርት እንቀጥላለን። ለሚቀጥሉት ጥቂት ደቂቃዎች በእግዚአብሔር ቃል አብረን እንሆናለን። ከቁጥር 1፣ ምዕራፍ 1 ከቁጥር 1 እስከ 11 ድረስ ያለውን አብረን እናንብብ። የኢየሱስ ክርስቶስ ባሪያና ሐዋርያ የሆነ ስምዖን ጴጥሮስ በአምላካችንና በመድኃኒታችን በኢየሱስ ክርስቶስ ጽድቅ ካገኘነው ጋር የተካከለ የክብር እምነትን ላገኙ፣ የመለኮቱ ኃይል በገዛ ክብሩና በበጎነቱ የጠራንን በማወቅ ለሕይወትና እግዚአብሔርን ለመምሰል የሚሆነውን ነገር ሁሉ ስለሰጠን በእግዚአብሔርና በጌታችን በኢየሱስ እውቀት ጸጋና ሰላም ይብዛላችሁ። ስለ ክፉ ምኞት በዓለም ካለው ጥፋት አምልጣችሁ ከመለኮት ባሕሪ ተካፋዮች በተስፋ ቃል እንድትሆኑ በእነዚያ ክብርና በጎነት የተከበረና እጅግ ታላቅ የሆነ ተስፋን ሰጠን። ስለዚህም ምክንያት ትጋትን ሁሉ እያሳያችሁ በእምነታችሁ በጎነትን ጨምሩ፣ በበጎነትም እውቀትን፣ በእውቀትም ራስን መግዛት፣ ራስንም በመግዛት መጽናትን፣ በመጽናትም እግዚአብሔርን መምሰል፣ እግዚአብሔርንም በመምሰል የወንድማማችን መዋደድ፣ በወንድማማችን መዋደድ ፍቅርን ጨምሩ። እነዚህ ነገሮች ለእናንተ ሆነው ቢበዙ በጌታችን በኢየሱስ ክርስቶስ እውቀት ሥራ ፈቶችና ፍሬ ቢሶች እንዳትሆኑ ያደርጓችኋልና። እነዚህ ነገሮች የሌሉት እውር ነውና በቅርብም ያለውን ብቻ ያያል፣ የቀደመውንም ኃጢአቱን መንጻት ረስቷል። ስለዚህ ወንድሞች ሆይ፣ መጠራታችሁንና መመረጣችሁን ታጸኑ ዘንድ ከፊት ይልቅ ትጉ። እነዚህም ብታደርጉ ከቶ አትሰናከሉምና። እንዲሁም ወደ ዘላለሙ ወደ ጌታችንና መድኃኒታችን ወደ ኢየሱስ ክርስቶስ መንግሥት መግባት በሙላት ይሰጣችኋልና። አንደኛ ነገሥት ምዕራፍ 12 ውስጥ አንድ ታሪክ አለ። በሱ ብጀምር እወዳለሁኝ። ይህ አንደኛ ነገሥት ምዕራፍ 12 ውስጥ ያለው ታሪክ ንጉሥ ሰለሞን በእርሱ ፈንታ እንዲተካው ልጁን ሮብዓምን ይሾማል። ሮብዓምም በእግዚአብሔር ሕዝብ ላይ ተሹሞ ንጉሥ ሆኖ ተቀመጠ እና በትክክል ስልጣኑንም ኃይሉንም የማዘዝ አቅሙንም ሁሉን አግኝቶ በሕዝቡ ላይ ተቀመጠ። ግን ወዲያው ደግሞ ሕዝቡ መጥተው እባክህ ኑሮ አቅልልልን፣ ቀረጡን ቀንስልን ብለው ቢጠይቁት ሮብዓም ከአብሮ አደጎቹ ጋር በመመካከር ነገሩን አበላሸው። ጥበብ ስላጣ ለማይሆን መልስ ሰጣቸው። በዚህ ምክንያት ከ12ቱ ነገዶች መካከል 10ሩ ነገዶች ከዳዊት ቤት ጋር ድርሻ የለንም ብለው ጥለው ሄዱ። ከይሁዳ ቤት በስተቀር ለሮብዓም የተከተለው አልነበረውም። ትተውት ሄዱ፣ ተገነጠሉ። ለካ መንገስ ብቻ በቂ አይደለም። ከነገሱ፣ ስፍራውን ከያዙ ለዛ የሚበቃ ጥበብ፣ ማስተዋል፣ ኑሮ ያስፈልጋል ማለት ነው። እነዛ 10ሩ የተገነጠሉት ደግሞ ለብቻቸው የሆኑት ቀጥታ ሄደው ኢዮርብዓም የሚባለውን ሰው ና አንተ በእኛ ላይ ንገስ ብለው ወስደው እነሱን በራሳቸው ላይ ኢዮርብዓምን አነገሱት። እሱም በትክክል ተቀመጠ። የእስራኤል ሽማግሌዎች ተሰብስበው በትክክል አስቀመጡት። በእኛ ላይ አለቃ ነህ፣ መሪ ነህ አሉት። እሱ ደግሞ ቆይቶ ሲያስበው እንዴ እነዚህ ሰዎች church ብለው እዛ ሄደው ከእኔ ጭም ጥርግ ብለው እንዳይጠፉብኝ ለምን እኔ እዚህ የሚመስል ነገር እዚህ አልሰራላቸውም ብሎ እግዚአብሔር የከለከለውን ነገር የሚመስል ነገር አቆመና ሁላችንም እዚህ እንሰግዳለን ለእግዚአብሔር፣ እዛ ሜዳ አያስፈልጋችሁም አላቸው። ነገሩ እግዚአብሔርን አስከፋው፣ ተበላሸበት። እንዴ ለካ መንገስ ብቻ አይበቃም፣ ለዛ የሚመጥን ኑሮ ያስፈልጋል ማለት ነው። ጴጥሮስ ልክ እንደሱ ነው የሚላቸው። ባለፉት ያየናቸው ሁለት ክፍል ውስጥ እንደ አዋጅ ተነስቶ እየተናገረ ያለው ነገር ምንድን ነው? የመለኮቱ ኃይል ለዚህ ሕይወትና እግዚአብሔርን ለመምሰል የሚያስፈልገንን ነገር ሁሉ ሰጥቶናል። ደግሞ እንደ በጎነቱና እንደ ክብሩ መጠን እግዚአብሔር ተስፋን ሰጥቶናል እያለ እግዚአብሔር የሰጠንን ነገር እንደ አዋጅ እየተናገረ ያነቃቃቸዋል። በምንም ምክንያት እግዚአብሔር ያደረገውን ነገር እዩ። የእግዚአብሔር የመለኮት ኃይል በውስጣችሁ ስለፈሰሰ የእግዚአብሔር ልጆች ሆናችኋል። በውስጣችሁ የእግዚአብሔር ጸጋ ስለፈሰሰ እግዚአብሔርን ለመምሰል የሚያበቃ ነገር በውስጣችሁ ሞልቷል። ይሄ እግዚአብሔር ያጠናቀቀው የጨረሰው ስራ ክቡር ነው። እዩት። ደግሞ ተስፋ፣ ትልቅ ተስፋ ተሰጥቶናል ብሎ እንደ አዋጅ ነው የሚናገረው። ግን ከቁጥር 5 ጀምሮ ግን ስናነበው የሚለው ምንድን ነው? ይሄ አይበቃም። እርሱ ባደረገላችሁ ላይ እናንተ ደግሞ መጨመር አለባችሁ። ሌላ የሚያስፈልግ ነገር አለ። እንድትድኑ ሳይሆን መጨመር ያለባችሁ እንደ ዳነ ሰው ማከል፣ መጨመር፣ መገንባት ያለባችሁ ነገር አለ። ይሄ በሌላ አነጋገር መንፈሳዊ እድገት የምንለውን ማለቱ ነው። መንፈሳዊ እድገት ያስፈልጋችኋል ብሎ ይናገራል።
አሁን ልጅ ሲወለድ እዚህ ሀገር እንዴት እንደሆነ ሁላችሁም ታውቃላችሁ። አገር ቤት ግን ድሮ ድሮ አሉ ይተኩሱ ነበር አሉ። ወንድ ልጅ ተወለደ ብለው ይተኩሳሉ። ደስታቸውን አገር እንዲያውቀው ያደርጋሉ። ግን ከዚህ ሁሉ ደስታና ምስጋና በኋላ ግን ስራ አያልቅም። ልጁ ማደግ አለበት። እሱ ትልቅ ስራ እንደውም ከፊት ይጠብቃል። ወይም ደግሞ አትክልት የጸደቀልኝ ጎሽ ብንባባል አትክልቱ መጽደቁ ብቻ አይበቃም። በህይወት መኖር አለበት። በህይወት መኖሩ ደግሞ እንዲያድግ፣ እንዲለመልም፣ ፍሬ እንዲያፈራ፣ ፍሬ እንዲያሳይ ይጠበቅበታል። ጴጥሮስ የሚላቸው ምንድን ነው? እግዚአብሔር ቀድሷችኋል። መቀደሳችሁ ግን በዕለት ሕይወታችሁ ኖሮ እንዲታይ ያስፈልጋል። እግዚአብሔር መዳን ሰጥቷችኋል። በክርስቶስ ስራ በእምነት በጸጋ ድናችኋል። ግን ይሄ መዳን በየዕለቱ በኑሯችሁ ውስጥ ደግሞ ገንዘብ ልታደርጉትና በዛ ውስጥ ልታድጉበት ይገባል። በዚህ ረገድ እንዳይታለሉ ማደጋችሁን ልብ በሉ ነው የሚላቸው። ምክንያቱም ምዕራፍ 2 ላይ እንመጣለን። እነዚህ የሐሰት ትምህርት የሚያስተምሩ በእንዲህ አይነት ነፋስ የሚነዱ ሰዎች የሚናገሩት ነገር አላቸው እና እሱ no, no, no፣ ልብ በሉ፣ ማደጋችሁን ልብ እንድትሉ እያለ ይጎተጉታቸዋል። እንዳው ሁል ጊዜ ያው ሁል ጊዜ በራሱ የበቃ ሌላ የማያስፈልገው መሆን አትችሉ። ጨምሩ፣ መጨመር አለባችሁ። ይሄ ጨምሩ የሚለው ቃል ማንበሽበሽ፣ ትርፍ ነገር ማከል የሚለውን ነገር የሚጨምር ነገር ነው። ለምሳሌ ገበያ ትሄዱና 10 ኪሎ ቆሎ ብትገዙ እና ለ10 ኪሎ የሚሆን ዋጋ ከከፈላችሁ በኋላ ግን የምትሸጠዋ ቆይ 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 ብላ እንደገና ሌላ አንድ 2-3 ኪሎ ብትጨምርላችሁ ምንድን ነው የሚባለው? ምርቃት ብላ ብትጨምረው ያ ትርፉ ነገር፣ ያ በሽ ያለው ነገር፣ የተጨመረው የተመረቀው ነገር እሱን አይነት ማለቱ ነው። Okay፣ ድናችኋል፣ ተባርካችኋል፣ ተሰጥቷችኋል፣ የመለኮት ኃይል ጸጋ ውስጣችሁ ገብቷል። እንግዲያው ይሄንን ጨምሩ፣ እላፊ ጭማሪውን ነገር አድርጉ። እንዲያውም ሌላ ደግሞ ምሳሌ ልጨምርላችሁ። እነዚህ ልጆች የሚያስተምሩ የልጆቻችን አስተማሪዎች በየትምህርት ቤት ያሉት ገርሟችኋል። ከሌላው ሰራተኛ ይልቅ በጣም ብዙ ዋጋ የሚከፍሉት እነሱ ይመስሉኛል አስተማሪዎቹ። ምክንያቱም ልጆቹን ማስተማር አንድ ነገር ነው፣ እውቀት ማካፈል ሌላ ነገር ነው፣ ወረቀት ላይ ጽፎ ወረቀቱን መስጠት ሌላ ነገር ነው፣ blackboard ላይ መጻፍ ሌላ ነገር ነው። ግን activity ዎች ሲኖር activity ዎቹ በሚኖሩበት ጊዜ አንዳንዱ ወላጅ ገንዘብ ይልካል፣ ጌታ ይባርከው። አንዳንዱ ወላጅ ግን አይልክም። እና አስተማሪዋ ልጁን መለየት አትችልም። ምንድነው የምታደርገው? ከራሷ ነው የምታወጣው፣ አስተካክላ ነው የምታደርገው። አስተማሪነት ሰው ልክበርበት ብሎ የሚሰራው ነገር አይደለም። ዋጋ በልጆቹ ሕይወት ላይ ዋጋ እየከፈለ የሚሰራው አገልግሎት ነው። እና ያ ይሄ ከሚገባው በላይ አስተማሪዋ የምታወጣው ወጪ፣ የምትጨምረው ነገር እሱ ጨምሩ የተባለው ቃል እሱ ነው። ወይም ድራማ እንሰራለን ልጆች ትላቸውና ለድራማ የሚሆነው ነገር ሁሉ ድራማ እንዴት እንደሚሰራ አስተምራ አሳይታ፣ ግን አንዳንድ material ኦች ነገሮች መምጣት አለባቸው። እነሱን ለማምጣት ከራሷ የሚያስወጣትን ታወጣለች። ከዛ ወላጅ ይጠራና ልጁን ለማየት ፎቶግራፍ ምናምን ምናምን ብሎ ያመጣል። እና ፎቶግራፍ ወላጅ የሚያወጣው ፎቶግራፍ ብቻ ነው። አስተማሪዋ ግን የምታወጣው ያ ጨምሩ የተባለው ነገር በሙሉ ከእሷ ነው የተጨመረው። እሱን ነው ጴጥሮስ የሚላቸው። No፣ no፣ መጨመር አለባችሁ፣ መጨመር አለባችሁ። ድኛለሁ ብሎ ከመቀመጥ ቤተክርስቲያን ከመመላለስ ያለፈ ነገር ነው። እና እንደውም የሚለው ቁጥር 5 ላይ ምንድን ነው የሚለው? ቁጥር 5 እናንብበው። ስለዚህ ምክንያት ትጋትን ሁሉ እያሳያችሁ በእምነታችሁ በጎነትን ጨምሩ። ትጋትን ሁሉ እያሳያችሁ በሙሉ ትጋት፣ አዲሱ መደበኛ ትርጉም በሙሉ ትጋት፣ ትጋትን ሁሉ እያሳያችሁ። ይሄ የምንጨምረው ነገር እኛ እግዚአብሔር ካደረገው ላይ ተጨማሪ እኛ በግል የምናሳየውን ጥረት የሚያሳይ ነገር ነው። የእግዚአብሔር ደህንነት ጎሎት እኮ አይደለም። እግዚአብሔር ፍጹም ስራ ነው የሰጠን፣ ፍጹም መዳን ነው የሰጠን። ግን እግዚአብሔር በሰጠን ነገር ላይ ልንገነባው የሚገባውን የኔን ድርሻ፣ የእናንተን የእያንዳንዳችሁን ድርሻ በሕይወታችሁ ውስጥ እሱን ነው ጨምሩ ብሎ የሚናገረው። መቀደስ ወይም እርሱን መምሰል ፈልገን የምናደርገው ተጋድሎ፣ ከኃጢአት ጋር የምንጋደለው ግድያ፣ ከስጋ ጋር የምንታገለው ትግል፣ ያንን እግዚአብሔርን ለመምሰል የምንከፍለው ዋጋ፣ የምንጋደለው ተጋድሎ እሱን ጨምሩ ማለት ነው። Effective የሆነ እርምጃ ከፍላጎት የምናደርገው እሱ ትርፉ ነገር እሱ። እና ዛሬ 10,000 ብር የሚያስገኝላችሁ ጥያቄ ወይም 50,000 ብር ወይም የማይበሰብስ ሽልማት የምናገኝበት ጥያቄ ለመንፈሳዊ እድገት በሕይወቴ ምን እያደረግኩ ነው? እውነተኛውን መንፈሳዊነት ለመለማመድ ምን ምን እየጨመርኩ ነው? ምሳሌ ምዕራፍ 12 ቁጥር 27 ላይ ታካች ሰው አደን አያድንም ይላል። የያዛችሁት መደበኛ ትርጉም፣ የያዛችሁት ትርጉም በእጃችን ያለው ታካች ሰው አደን አያድንም ይላል። ግን አዲሱ መደበኛው ትርጉም ወይም የእንግሊዘኛው ትርጉም ግን የሚለው ምንድን ነው? ታካች ሰው አድኖ ከያዘው አይጠብስም ነው የሚለው። በጣም ኃይለኛ ነገር ነው ነገሩ። ሌላው ሰው ሲያደርገው አይቶ እሱም ሄዶ አድኖ አምጥቷል። አድኖ አምጥቶ ቤቱ ተሸክሞ አስገብቶታል። ከዛ በኋላ ተነስቶ ስጋውን አጥቦ ቅመም ጨምሮ ቆርጦ አስተካክሎ እንደሚበላ ለማድረግ ጊዜ ይጠይቃል፣ ጉልበት ይጠይቃል፣ ትዕግስት ይጠይቃል፣ ስራ ይጠይቃል። መጽሐፍ ቅዱስ የሚለው እንደዚህ አይነት ታካች ሰው አድኖ ያመጣውን ነገር ምነው ፈራችሁ? አይጠብስም ነው የሚለው። እና ጴጥሮስ የሚለው ጨምሩ፣ ጨምሩ፣ አይበቃም፣ አይበቃም። እዚህ ክፍል ውስጥ የሚነግረን ምንድን ነው የምንጨምረው? ለምንድን ነው የምንጨምረው? ብንጨምርስ ምንድን ነው የምናገኘው የሚለውን ነገር ነው በዚህ በዛሬ ክፍላችን ውስጥ የሚነግረን። ለምንድን ነው መጨመር ያለብን ነገር? ቁጥር 5ን እዩት። እንደዚህ ይላል። ጮክ ብላችሁ በሉ እስኪ የመጀመሪያው ሁለት ቃላት፣ አንድ፣ ሁለት፣ ሶስት። ስለዚህም ምክንያት። አዎ፣ ስለዚህም ምክንያት። ስለምኑ ምክንያት? ከላይ ስለተጠቀሰው። እላይ ምንድን ነው የተጠቀሰው? ቁጥር 3ና 4 ላይ፣ ቁጥር 3ና 4 ላይ የመለኮቱ ኃይል በገዛ ክብሩና ለበጎነት የጠራንን በማወቅ ለሕይወትና እግዚአብሔርን ለመምሰል የሚሆነው ነገር ሁሉ ስለሰጠን። ቁጥር 4 ላይ ስለ ክፉ ምኞት በዓለም ካለው ጥፋት አምልጣችሁ ከመለኮት ባህሪ ተካፋዮች በተስፋ ቃል እንድትሆኑ በእነዚያ ክብርና በጎነት የተከበረና እጅግ ታላቅ የሆነ ተስፋ ሰጠን። ስለሰጠን ምን እንጠብቃለን? እግዚአብሔር እንዲህ የሚያክል የመለኮት ኃይል በእኛ ውስጥ እግዚአብሔርን ለመምሰልና ለሕይወት የሚሆን ጸጋ ኃይል ስለሰጠን፣ ደግሞ እንደ እግዚአብሔር ክብርና በጎነት መጠን እግዚአብሔር ታላላቅ ተስፋ ውስጣችን ስለሞላ፣ ስለነዚህ ምክንያት እነዚህ ገንዘብ እንዲሆኑልን፣ እነዚህ ፍጻሜ እንዲያገኙ፣ እነዚህ እንዲከናወኑ በሕይወታችን የእነዚህን ፍጻሜ ማየት እንድንችል፣ ስለዚህ ምክንያት የእግዚአብሔር ልጆች ስለሆንን፣ የእርሱ ባህሪ በውስጣችን ስላለ፣ አዲስ ፍጥረት ስለሆንን፣ ስለዚህ ምክንያት ጨምሩ። በቃ የምንጨምርበት ምክንያት ስለዚህ ምክንያት። አንዳንድ ሰዎች እረ እንደዚህ አድርጉ፣ እንደዚህ አድርጉ፣ እንደዚህ አይነት ሽልማት አለ፣ እንደዚህ አይነት በጌታ ቤት አንድ ቀን ጌታ ሲመጣ በቅዱሳን መካከል እንደዚህ እንደዚህ ምናምን ሲባል ሲነገር ወይም ደግሞ መዝሙር ሲዘመርበት እንደዚህ እንደዚህ ምናምን ሲባል እኔ ከዳንኩኝ ይበቃኛል፣ በቃ እዛ ከገባሁ ይበቃኛል። ጴጥሮስ ግን የሚለው no, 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 no፣ እንደሱ እንደሱ አይበቃም። እንዲያውም በኋላ ይናገረዋል፣ ብትጨምር ይሻላል ብሎ ማስጠንቀቂያ ይሰጣል። ፊልጵስዩስ ምዕራፍ 2 ቁጥር 12 ላይ እና 13 ላይ እንደዚህ ይላል፣ በፍርሃትና በመንቀጥቀጥ የራሳችሁን መዳን ፈጽሙ፣ በእናንተ መፈለግንም ማድረግንም የሚሰራ እግዚአብሔር ነው ብሎ ይናገራል። እግዚአብሔር ነው በእኔ ሕይወት ውስጥ መፈለግንም ማድረግንም የሚሰራ እሱ ነው። ስለዚህ እናንተ ግን የእግዚአብሔርን ድርሻ ስለሚወጣ እናንተ ግን የእናንተን ድርሻ ተወጡት፣ በፍርሃት በመንቀጥቀጥ መዳናችሁን ፈጽሙት ብሎ ይናገራል። የተጀመረው መዳናችን ወደ ፍጻሜ እንዲሄድ፣ መመረጣችን መጠራታችን ይጸናልን ዘንድ እኛ ደግሞ ልንተባበር ይገባናል። ሮሜ ምዕራፍ 6 ጋር ሂዱ። ይሄንን አውጥተን ብናነበው ደስ ይለኛል። ሮሜ ምዕራፍ 6 እንደዚህ ይላል። ሮሜ ምዕራፍ 6 ቁጥር 11 ድረስ፣ 11 ጀምሮ እንዲህ ይላል። ረጋ ብዬ ላንብበው፣ መልእክት ከዛ ውስጥ ትፈልጋላችሁ። እንዲህ ይላል። ሮሜ ምዕራፍ 6 ቁጥር 11፣ እንዲሁም እናንተ ደግሞ ለኃጢአት እንደሞታችሁ ግን በክርስቶስ ኢየሱስ በጌታችን ሆናችሁ ለእግዚአብሔር ሕያዋን እንደሆናችሁ ራሳችሁን ምን አድርጉ? ቁጠሩ። እንግዲህ ለምኞቱ እንድትታዘዙ በሚሞት ሥጋችሁ ኃጢአት አይንገስ። ብልቶቻችሁንም የአመፃ የጦር ዕቃ አድርጋችሁ ለኃጢአት አታቅርቡ። ነገር ግን ከሙታን ተለይታችሁ በሕይወት እንደምትኖሩ ራሳችሁን ለእግዚአብሔር ምን አድርጉ? አቅርቡ። ብልቶቻችሁንም የጽድቅ የጦር ዕቃ አድርጋችሁ ለእግዚአብሔር አቅርቡ።
የሚለው ምንድን በቃ የሚለው ይሄ በየዕለቱ እኔ ላደርገው የሚገባ ነገር ነው ማለት ነው። እምቢ የምለው ነገር አለኝ፣ እሺ ብዬ የምለው ነገር አለኝ። ራሴን ወስጄ እግዚአብሔር አምላክ ሆይ ስላዳንከኝ፣ ልጅህ እንድሆን ጸጋ ስለሰጠኸኝ፣ ፍቅርህ ስለጎበኘኝ አመሰግናለሁ ብዬ ካልኩ በኋላ ግን ይሄን ሰውነቴን፣ አእምሮዬን፣ እጄን፣ እግሬን፣ ሁለንተናዬን ወስጄ ለእግዚአብሔር አንተ እንድትጠቀምበት ዛሬ አቅርቤያለሁ ብለን አቅርበን ለእግዚአብሔር የመታዘዝ ህይወት እንዲሆንልን እኔ የማደርገው ነገር ነው። ይሄ ኃይለኛ ነገር ነው። እውነቱ እሱ ነው። እነዚህ የሚያባብሏቸው የሚያታልሏቸው አገልጋዮቻቸው ሲመጡ ምዕራፍ 2 ላይ ታገኙታላችሁ። ከዚህ ኃላፊነት ነፃ ያደርጓቸዋል። ድነሃል፣ እንደፈለክ አይነት ትምህርት የሚያስተምሩ ስለሚመጡ ትኩረቱ ከኃጢአት ባርነት ወጥተን ለጌታ ባርነት መዳናችን መለወጣችን መሆኑ ይቀርና ከኃጢአት ባርነት ስለወጣህ ከዚህ በኋላ በራስህ ነፃነት መሄድ ትችላለህ የሚሉ አይነት ትምህርቶች ስለሚመጡ መጨመር አለባችሁ። ምንድን ነው የምንጨምረው? ቁጥር 5ን እዩት። ስለዚህ ምክንያት ትጋትን ሁሉ እያሳያችሁ፣ ትጋትን ሁሉ እያሳያችሁ በእምነታችሁ በጎነትን ጨምሩ ይላል። ከምን እንደሚጀምረው? ከእምነት ነው የሚጀምረው። ምክንያቱም ያለ እምነት ወደ እግዚአብሔር መቅረብ ስለማንችል፣ ከእግዚአብሔርም አንዳች መቀበል ስለማንችል በእምነት ነው የሚጀምረው። እምነት በጣም መሰረታዊ ነገር ነው። ይህ እዚህ ጋር እምነት ብሎ የሚለው ለክርስቲያን ለአማኞች የተሰጠ ትምህርት፣ የመዳን እውቀት የሚገኝበት ትምህርት ማለቱ ሳይሆን፣ doctrine ማለቱ ሳይሆን፣ ይሄ እምነት የሚለው ቃል ግን እዚህ ወንጌል ሰምተን እሺ ብለን የምንታዘዝበት፣ የእግዚአብሔር ቃል ተቀብለን እርምጃ የምንወስድበት፣ ያንን አይነት የእኛን ምላሽ እምነት የሚባለውን እሱን ማለቱ ነው። በዚህ ላይ ነው ሌሎች የቀሩትን ሰባት ነገሮች ጨምሩ የሚለው። መጀመሪያ እምነቱ መኖር አለበት። እምነቱ መሰረታዊ ነገር ስለሆነ በእምነታችሁ ላይ በጎነትን ጨምሩበት ይላል። እዚህ ጋር በጎነት ብሎ የሚናገረውን ቃል ትንሽ መዘርዘር እፈልጋለሁ። በጎነት የሚለው ቃል እላይ ቁጥር 3 ላይ ስለ ክርስቶስ ስለ ጌታችን የተጠቀሰ ቃል ነው። እርሱ በስጋው ወራት መጥቶ አባቱን ደስ እንዳሰኘ ፍጹምነትን ይዞ በበጎነቱ እንደዳንን እንዲሁ ደግሞ በእኛም ሕይወት ውስጥ በጎነት ያስፈልጋል። ይሄ በጎነት excellence ማለት ነው። ይሄ በጎነት virtue ነው። ይሄ በጎነት በሞራላችን፣ በሕይወታችን፣ በአስተሳሰባችን ውስጥ ያለ ልህቀት ነው። የላቀ እንድንሆን ማለት ነው። አንድ ነገር በጎ ነው፣ መልካም ነው የምንለው ምን ሲሆን ነው? አሁን ይህን ወንበር አምጥቼ ወንበሩ መልካም ነው እንድትሉልኝ በምንድን ነው የሚፈተሸው? በማስቀመጡ ነው። የተፈጠረበት ጉዳይ ማስቀመጥ ስለሆነ ለማስቀመጥ ካልበቃ ነገሩ በጎ አይደለም። ተጠንቀቅ ከሱ ወንበር ተብላችሁ አታውቁም? እንደዛ ነው ነገር። ስለዚህ ጴጥሮስ የሚለው ምንድን ነው? እናንተ ግን በጎነት ጨምሩበት ማለት ለተፈጠራችሁበት ጉዳይ ሁኑ። ለምንድን ነው የተፈጠርነው? ለእግዚአብሔር ክብር፣ ለእግዚአብሔር ክብር። እሱ ከላይ ከሰማይ ለወልድ በእርሱ ደስ የሚለኝ የምወደው ልጄ እንደተባለለት እኛም ደግሞ ጌታችን ኢየሱስ ክርስቶስን ስለ እኛ ሞቶ የተነሳውን እርሱን በመታዘዝ ደስ እናሰኝ ዘንድ ለዚህ ስለተፈጠርን ይሄን በጎነት ጨምሩበት። አለ አይደለም? ይሄ ምንድን ነው? ላይ ላዩን የተቀባባ የተሻለ አመሌን ሳይሆን የሚናገረኝ የሚጠይቀኝ ያለው የእርሱ ባህሪ በእኔ ህይወት ውስጥ እንዲኖር፣ በሱ ውስጥ ያለው ነገር እኔ ውስጥ ሲሆን ያንን በጎነት በባህሪ በውስጥ መለወጥ ጨምሩበት ነው የሚለው። በበጎነት ላይ ደግሞ ቀጥሎና ምንድን ጨምሩ የሚለው? በበጎነት ላይ እውቀትን ጨምሩ። ይሄ እውቀት በጣም ኃይለኛ ነገር ነው። ምዕራፍ 2 ላይ እውቀት ያስፈልጋል ለመዳን እያሉ የሚናገሩ ሐሰተኛ አስተማሪዎችና ነቢያቶች ስለሚመጡ ያንን አይነት እውቀት በኋላ ነው የሚናገረው። እሱ ግን አሁን እውነተኛውን እውቀት በእምነት ላይ በበጎነት ላይ የሚጨመረውን መጽሐፍ ቅዱሳዊ እውቀት እሱን ጨምሩ ይላቸዋል። ይሄ መጽሐፍ ቅዱሳዊ እውቀት ምን ማለት ነው? ዮሐንስ ወንጌል ምዕራፍ 15 ቁጥር 15 ላይ ወዳጆች ብያችኋለሁ ከእንግዲህ ባሮች አልላችሁም ይላል። ለምንድን ነው እንደሱ የሚላቸው? ባሪያ ጌታው የሚሰራውን አያውቅም፣ እናንተ ግን ከአባቴ የሰማሁትን ሁሉን ነገር እንድታውቁ ስላረኳችሁ እናንተ ወዳጆቼ ናችሁ ይላል። እንግዲያው እንደዚህ መጽሐፍ ቅዱሳዊ እውቀት፣ ትክክለኛው እውቀት የእግዚአብሔርን ፈቃድ ማወቅ እሱንም መታዘዝ ነው። ዕብራውያን ምዕራፍ 5 ቁጥር 14 ላይ የሚላቸው አሉ።
የጠነከረ ምግብ ግን በስራቸው የለመደ ልቦና ላላቸው ለእነርሱ ነው፣ ክፉና ደግን ለሚለዩት ነው ብሎ ይናገራል። መጽሐፍ ቅዱስ ስናነብ አንብበን ትርጉሙ ገብቶን የገባን ያንን ብርሃን እውቀት ወስጄ በህይወቴ ላይ apply ሳረገው፣ ይሄን እንዳታረግ ነው የሚለኝ፣ ይሄንን አድርግ ነው የሚለኝ፣ ይሄንን ተለይ ነው የሚለኝ፣ ይሄንን ተጣበቀው ነው የሚለኝ እያልኩ ከዛ ትምህርት ውስጥ ለህይወቴ የሚሆን የየዕለት መመሪያ ከውስጡ አግኝቼ ስታዘዘው እሱ ነው ጠንካራ የሚያደርገኝ፣ ብስል ሰው የሚያደርገኝ እሱ ነው። ጠንካራ ምግብ የሚባለው እሱ ነው። እኔ ድሮ ልጅ እያለሁ፣ አሁን ድሮ እያልኩ ማውራት ጀምሬያለሁ፣ እና በየቤቱ ጥሩ ልማድ ነበር። ጥቅስ በጥርስ ተደርጎ ይደረጋል። አንዳንዱ ጥቅስ እንኳ ምንና ምን ቢኖርም ባይኖርም ከክፋት ደግነት ሳይሻል አይቀርም ምናምን ነው የሚለው። እንትኑ ከራእይ በኋላ ያለ እንትን ነገር ነው። እና ሌላው ግን አንዳንዱ ግን ትክክለኛ ጥቅስ መጽሐፍ ቅዱስ ጠቅሰው ጥቅሱን በዳንቴል ጥሩ አድርገው እንዲሁ ደስ በሚል ጥሩ art አድርገው ሰው በመስታወት አድርገው ግድግዳ ላይ ለጥፉታል። ጥሩ ነገር ነው። ስትወጣም ስትገባም ተመልከተው፣ ተጫወተው፣ በመቃን ላይ ለጥፈው፣ ግንባር ላይ ጻፈው ስለሚል ጥሩ ነገር ነው። ግን እዚህ ጋር ጴጥሮስ የሚለው ግን no, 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 no፣ እሱ እውቀት የሚሆነው በተግባር ስታውለው፣ የቃሉ ትርጉም የጥቅሱ ፍቺ ገብቶ አገኘሁት ብለህ ወስደህ በዕለት ኑሮ ውስጥ ልክ እሱ እንዳስተማረ ብለህ ስታደርገው እሱን ጨምርበት። ኃይለኛ ነገር ነው። እሱን እውቀት ጨምርበት ብሎ ነው የሚናገረው። በእውቀትስ ላይ ምን ጨምሩ ነው የሚለው? ራስን መግዛት ጨምሩ ብሎ ነው የሚናገረው። ይሄ ራስን መቆጣጠር፣ ራስን መግዛት ቀጥታ ተቃራኒው መሰላችሁ? ይሄ ራስን መግዛት መንበሽበሽ፣ እንደፈለክ ከረዳሽ የሆነውን ነገር የእሱ ቀጥታ ተቃራኒው ምንድን ነው? ራስን መግዛት ነው። ራስን መግዛት ነው። ጳውሎስ አንደኛ ቆሮንቶስ ምዕራፍ 7 ላይ ያላገቡ ሰዎችን ሲናገር ራስን ስለ መግዛት ግን እያንዳንዱ የራሱ ሚስት ይኑረው ይላል። የራሱ ሚስት ይኑረው ራሱን ስለ መግዛት። ወይም ደግሞ ራሱ ጳውሎስ አንደኛ ቆሮንቶስ ምዕራፍ 9 ላይ ወገኖች ሆይ እኔ ለሌላ ሰው ከሰበክኩ በኋላ እኔ ደግሞ የተጣልኩ እንዳልሆን ስጋዬን እየጎሰምኩ አስገዛዋለሁ እንዴ በቃ ይላል። እሱ ነው ጴጥሮስ የሚለው፣ ጨምሮ የሚለው ስጋ ተጎስሞ ልክ እስኪገባ ድረስ እንደዚህ ማድረግ ያስፈልጋል ብሎ ይላል። ይሄንን ስላልኳችሁ ወስዳችሁ ሰንሰለት ገዝታችሁ ጀርባችሁን እንዳትመቱ። እሱም ማለት አይደለም፣ ግን ግልጥ ነገር ነው። ስጋ ምኞት አለው፣ ስጋ ፈቃድ አለው፣ ስጋ ፍላጎት አለው። በልበል የሚል ምን አለበት ከሌስ ያደርገው የለም እንዴ? ምን ይሆናል እንደው እናንተ አበዛኸው አበዛሽው የሚባል ነገር አለ። ውስጥ የሚለው ስጋ ማድረግ የሚፈልገው ነገር ተጠማሁ እኮ ነው የሚለው ነገር አለ። እና እሱን ስትጎስመው፣ እምቢ ስትለው፣ አይሆንም ስትለው፣ ለራስህ ገደብ ስታበጅለት፣ ይሄ በእኔ አያምርም ስትል፣ ይሄ እሱን ደስ አያሰኘውም ስትል፣ ይሄ ወንድሜን አያንጸውም ስትል፣ ወደ ግብ አያደርሰኝም፣ ወደ መጨረሻ አያመጣኝም ማለት ስንችል፣ ራሳችንን ስንገዛው ስንቆጣጠረው፣ በልበል ሲለኝ እምቢ ስለው ራስን መግዛት ነው። ይህ ግን ቀላል አይደለም። ሮሜ ምዕራፍ 8 ቁጥር 13 ላይ ለስጋ ፈቃድ እንደ ስጋ ፈቃድ ብትኖሩ ትሞታላችሁ፣ በመንፈስ ግን የሰውነትን ስራ ብትገድሉ፣ የስጋን ስራ ብትገድሉ በህይወት ትኖራላችሁ ይላል። ስለዚህ በእምነት ላይ በጎነትን ጨምሩ፣ በበጎነት ላይ እውቀት ጨምሩ፣ በእውቀት ላይ ራስን መግዛት ጨምሩ። ራስን በመግዛት ላይ ደግሞ ምን ጨምሩ ነው የሚለው? መጽናትን ጨምሩ። ይሄ perseverance መጽናት፣ መቆም፣ endure ማድረግ እሱ ከውጭ የሚመጣብንን ግፊያ ተቋቁሞ ስጋ በጥርስ ተነክሶ አልነቃነቅም ብሎ የሚደረግ ነገር ነው። የውጭውን ነገር እምቢ ብለን የምንቆምበት ማለት ነው። በዚህ ዓለም ያለው ክፋት ከእምነት እንድንወጣ፣ ከተስፋ እንድንነቃነቅ፣ እግዚአብሔርን ከማገልገል እንድንነቃነቅ የሚያደርገንን የውጭ ግፊያ እምቢ ብለን ጸንተን እግዚአብሔር ባስቀመጠን ቦታ ስንቀመጥ በመጽናት የሚገኝ ፍሬ አለ። ሉቃስ ምዕራፍ 8 ላይ ጌታ ሲናገር ስለነዛ ስለ አፈሩ ነገር፣ መልካሙ አፈር ሌላ ሌላ ሲናገር በመንገድ ዳር የወደቀው ይላል ሊያፈራ አልቻለም፣ እግረኞች ስለሄዱበት። እንደገና ደግሞ በጭንጫ ላይ የወደቀው ሊያፈራ አልቻለም፣ ስር ስላልነበረው። ደግሞ እንደገና ዘሩ ደግሞ በእሾሃማ ቦታ የወደቀው ሊያፈራ አልቻለም፣ ምክንያቱም የሚያንቀው ነገር ስለተገኘ። አራተኛው ላይ ግን የሚናገረው በመልካም መሬት ላይ የተዘራው ግን እሱ አፈራ ይልና ይህም በመጽናት የሚገኝ ፍሬ ነው ይላል።
በቃ በመጽናት የሚገኝ ፍሬ አለ። ቦታ ላይ እግዚአብሔር ባስቀመጠ ቦታ ላይ ስትቀመጥ፣ እግዚአብሔር ባሰማራህ ቦታ ላይ ስትሰማራ፣ ቢመችም ባይመችም እግዚአብሔር ባስቀመጠ ቦታ ላይ በትዕግስት። ምክንያቱም በዚህ ዓለም ላይ ያለው ትልቁ ፈተና ትዕግስት ነው። ከእንትናችን ትዕግስት ምን ትጠብቃለህ ያሰኛል። አንዴ ትዕግስት በጣም ያጠረው ሰው የሚመስለኝ መጽሐፍ ቅዱስ ውስጥ የእስራኤል ንጉሥ በረሃብ ዘመን ታገሰ፣ ጥቂት ታገሰ፣ ታገሰ። ግን አንድ ቦታ ላይ ልክ መለኪያው ጋር ደረሰ። አንድ ቀን ጠዋት ብድግ ብሎ ንገሩት፣ ለዛ ንገሩት አለ ለነቢዩ መልእክት ልኮ፣ አንገትህ አንተ ላይ የቆየ እንደሆን ዛሬ ማታ በቃ አለቀበት። ዝናብ እምቢ ያለ እንደሆነ ውሃ ከጠፋ የሰው አንገት መቆረጥ አለበት እንዴ? በቃ እንትኑ ትዕግስቷ አለቀች፣ ተሟጠጠች ማለት ነው። እግዚአብሔር ከእንደዚህ አይነት ፈተና ይጠብቃል። በእውነት የሁላችንም ድካም ነው፣ የሁላችንም ጉድለት ነው። ራሴንም ጨምሬ የምናገረው ነገር ነው። ትዕግስት ስትጠፋ የምንጸጸትበትን ነገር ነው የምናበላሸው። እና እሱ ግን የሚለው ምንድን ነው? መጽናትን ጨምሩ፣ መታገስን፣ መቆምን፣ መጽናትን ጨምሩበት ብሎ ይናገራል። እሱ ይላል ዕብራውያን ጸሐፊ ምዕራፍ 12 ላይ የእምነታችንን ራስ ጀማሪና ፈጻሚውን ኢየሱስን ተመልክተን በፊታችን ያለውን ሩጫ በትዕግስት እንሩጥ። እርሱ በፊቱ ስላለው ደስታ በመስቀል ላይ ታግሶ በእግዚአብሔር ዙፋን ቀኝ ተቀምጧልና ብሎ ይናገራል። ምሳሌያችን እሱ ታግሶ ጸንቶ ነው ያገኘው። በዚህ በመጽናት ላይ ምን ጨምሩ ነው የሚለን? እግዚአብሔርን መምሰል ጨምሩ። እግዚአብሔርን መምሰል godliness ለእግዚአብሔር ያለን መሰጠት ነው። ለእግዚአብሔር ያለን፣ እግዚአብሔርን ለመከታተል ያለን መሰጠት፣ ቁርጠኝነት፣ ልምምድ የሚጨምር ነገር ነው። ይሄ መንፈሳዊነት፣ እውነተኛ መንፈሳዊነት በየዕለቱ የምንለማመደው ነገር ነው እንጂ ድንገት እንደ ጸጋ ስጦታ በላያችን ላይ የሚወድቅ ነገር አይደለም። በየዕለቱ ራሴን የማስለምድበት መንገድ ነው። እንደውም አንደኛ ጢሞቴዎስ ምዕራፍ 4 ቁጥር 7 እስከ 8 ድረስ ነገር ግን ለዚህ ዓለም ከሚመች ከአሮጊቶች ተረት ራቅ፣ እግዚአብሔርን ለመምሰል ግን ራስህን አስለምድ፣ ሰውነትን ማስለመድ ለአሁኑ ጥቂት ይጠቅም ይሆናል። ነገር ግን እግዚአብሔርን መምሰል መለማመድ ግን ለአሁኑና ለወደፊት ሁሉ የሚሆን የሚጠቅም ነገር ነው ብሎ ነው የሚናገረው። እና ይሄ እግዚአብሔርን መምሰል ልምምድ ነው። ልምምድ training ማለት ነው። Training እንደ ግምት ጨዋታ ወይም ዳቦ ሰጥኝም እንደሚባለው ነገር አይደለም። Training በቃ training ነው። ገብተህ ላብ ጠብ እያደረግክ እንደምትሰራው ማለት ነው። አሁን አንድ ልጅ በጣም በተፈጥሮ መዝለል የሚችል ሰው፣ በቃ ሰውነቱ ለዛ የሆነ ሰው መዝለል ሲያዩ እነዚህ basketball ተጫዋች የሚለቅሙ ሰዎች ያዩትና ይሄ ጥሩ ነገር ነው ብሎ ይመለምሉታል። እና ወይም ደግሞ እንደዚህ ቱር ብሎ መሮጥ የሚችሉ ሰዎች አሉ። እና ማራቶን ምናምን አውቆ ምናምን አለ። በቃ እዚህ በቃ ልማዳቸው ነው። አንዴ መሮጥ ከፈለጉ ቱር ብሎ ነው sprint የሚያደርጉ። እንደሱ አይነቱን ሲያዩ በቃ እንደዚህ ይለቅሟቸዋል። ግን ለቅሟቸው መጥቶ አገኘ ለጉድ የሚዘል ሰው አለ፣ ለጉድ የሚሮጥ ሰው አለ ብሎ ዝም ብሎ ግጥሚያ ጋር አያስዱትም። ምን እንደሚያደርጉት training ነው፣ ያሰለጥኑታል። ጌታም እንደሱ ነው የሚያደርገው። ይሄ ቱር የምልበት ነገር እኮ አለኝ፣ የምበር ወደ ላይ የምዘልበት ነገር አለኝ። በክርስቶስ ሙላትና ኃይል የተሰጠ ጸጋ አለ፣ ህይወት አለ፣ በጎነት አለ። ግን እሱን ይዞ የእግዚአብሔር መንፈስ አሁን ና በቀረህ ዕድሜ ዘመን ደግሞ ቀስ ብለን እናንተ እየሄድን አንተ እየተባበርክ በእምነትህ ላይ ምን እየጨመርክ፣ በጎነት እየጨመርክ፣ በበጎነት ላይ ደግሞ እውቀትን እየጨመርክ፣ በእውቀት ላይ ደግሞ ራስን መግዛት እየጨመርክ፣ በራስን መግዛት ላይ መጽናትን እየጨመርክ፣ በመጽናት ላይ እግዚአብሔርን መምሰል እየጨመርክ ቀስ ብለን እንሄዳለን ብሎ training ነው። እግዚአብሔርን መምሰል training ነው። ትብብር ይጠይቃል። ከኔ እሺ፣ እሺ። Training የማይወዱ ስፖርተኞች አሉ። ጎበዞች ናቸው፣ አሪፎች ናቸው፣ ፈጠራ ጎበዞች ናቸው። እና እንትን ላሉ በቃ training ኡ ካለቀ በኋላ ወይ ደግሞ የሆነ ወገቡ ላይ ከመጣ በኋላ ምናምን ነገር መምጣት ይጀምራሉ። እና የዛን ጊዜ የአገር ቤቱ coach አላውቅም፣ የዚህኛው አገር coach ኦች ግን ለእያንዳንዱ ደቂቃ መቀጫ አለ። በብር ነው። ብሩን ደግሞ አልነግራችሁም፣ ምክንያቱም እኛ ለዓመት የምንሰራበት እነሱ ለደቂቃ late ሲሆኑ የሚከፍሉት ነገር ነው። አሚን ይወስዱባቸዋል። ጥርግ እያደረጉ ገንዘቡን በሙሉ ነገር እየወሰዱበት ከዛ የሚቀጥለውን ጨዋታ ትጫወት የሚሉታል። እንዲህ እንዲህ እየሆነ እያለ መጨረሻ ላይ ይወጣል። በቃ training አልወድም ስላለ አይቀርለትም። መጥቶ መስራት አለበት። እና ጴጥሮስ የሚለው ምንድን ነው? Training አለ፣ training አለ ተባባሉ እስቲ። Training አለ። እግዚአብሔርን መምሰል ራስን ማስለመድ አለብህ።
እንደው ምንድን ነው ይሄ እግዚአብሔር ይሄ training ኡ ምንድን ነው ብዬ ሳስብ፣ እግዚአብሔርን ለመምሰል ምንድን ነው ማድረግ ያለብኝ ብዬ ጠዋት ሳስብ ነበርና አሁን ያለኝ ለእኔም ለእናንተ መጸለይ ያለብኝ ነገር፣ እናንተም ለእኔ መጸለይ ያለባችሁ ነገር just እግዚአብሔር እንድንፈራ ብቻ፣ just እግዚአብሔር እንድንፈራ ብቻ ነው። ይሄ እንትን ድሮ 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 ወደ ክርስቶስ እውቀት ሳንመጣ እኮ ነበረን ፍርሃት። ፍርሃቱ ግን ምን ነበር? አሁን እኔ ድንገት ብሞት ወስዶ አንዴ ቀዝቃዛ ውሃ ውስጥ አንዴ የሚያቃጥል እሳት ውስጥ ይከተኛል የምንለው ነገር አለን። እሱ አይነት ፍርሃት አይደለም። አሁን መፍራት ያለብን እኮ እንዴት ባለ ውድ ዋጋ በክቡር የኢየሱስ ክርስቶስ ደም የረከሰውንና የጠፋውን ሰው እግዚአብሔር በዘላለም ፍቅሩ እንዴት እንደወደደ፣ ወዶ ማዳን ብቻ ሳይሆን ከሚወደው ልጁ ጋር አብሮ ወራሽ እንዲሆን እንዴት እግዚአብሔር እንደተቀበለ ይህን ሁሉ ያወቀ ሰው እግዚአብሔርን ይፈራዋል። You know፣ ጸጋ በደንብ የገባው ሰው ለኃጢአት ችግር የሌለበት አይሆንም። ጸጋ በደንብ የገባው ሰው እግዚአብሔርን ይፈራል። የጸጋውን ባለቤት መፍራት ይጀምራል። እና እግዚአብሔርን መምሰል የሚለው ነገር ከእግዚአብሔር ፍርሃት ጋር የተያያዘ ነገር ነው። ጤናማ በሆነ የእግዚአብሔር ፍርሃት የተያያዘ ነው ብዬ አስባለሁ። በቀረኝ ጥቂት ደቂቃ እነዚህ ሁለት ሀሳቦች ልናገር እፈልጋለሁ። ከዛ እግዚአብሔርን በመምሰል ላይ ምን ጨምሩ ነው የሚለው ቀጥሎ? ወንድማማች መዋደድ። ይሄ ቀጥታ እርስ በርሳችን ተግባራዊ በሆነ መንገድ የምንደጋገፈውን መደጋገፍ ማለት ነው። ዕብራውያን ምዕራፍ 13 ላይ እንደ መፈክር ነው የሚናገረው። የወንድማማች መዋደድ ይኑር ይላል። የወንድማማች መዋደድ ይኑር ብሎ ይናገራል። እንደ መፈክር ነው የሚናገረው። ምክንያቱም በክርስቲያኖች መካከል እንድንጨምረው የሚያስፈልገው ነገር የወንድማማች መዋደድ ነው። እግዚአብሔር ራሱ ፍቅር ስለሆነ። እንደውም ቀጥሎ የሚያስርበት በእምነት የጀመረውን ነገር በምንድን ነው የሚጨርሰው? በፍቅር ነው የሚጨርሰው። በእምነት የተመሰረተውና የጀመረውን ነገር እየጨመራችሁ፣ እየጨመራችሁ፣ እየጨመራችሁ በፍቅር እንድናስረው፣ በፍቅር እንድናድግ ይጠይቃል። ጨምሩ ነው የሚለው ወገኖች፣ ጨምሩ ነው የሚለው። ምንም ጉዳት የለውም። መጨመር ነው። በእነዚህ መጨመር ነው። ሞልተን ይሄ በቃ ደርሼበታለሁ የምንለው ነገር እግዚአብሔር ይሄን ከኛ ያርቀው። ጨምሩ ነው የሚለው። ባልና ሚስቶች ወይም ወንድና ባልና ሚስቶች በአንድ መኪና ብዙ ጊዜ ሲሄዱ የሚጨቃጨቁበት አንዱ ነገር ብዙ ይኖራል፣ ግን አንዱ ነገር መኪናን ቤንዚን አለመሙላት ነው። ሙላው እንጂ የምትለዋ ማን ነች? ሚስትየዋ ነች። እሱ ወንድየው ይደረሳል፣ እዛ ጋ እንሞላለን፣ እዛ ጋ እንደዚህ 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 እያለ እና እንደዚህ አይነት ወንድ አንድ ቀን አውላላ ሜዳ highway የሚባል ቦታ ላይ ይቆምና ያርፈዋል። ለምን? መጨመር ቆይ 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 ስለሚል ነው። የእግዚአብሔር ቃል የሚለው ጨምሩ፣ ብትጨምር ይሻልሃል። ጨምሩ፣ እንደዚህ ብትጨምሩ የምታተርፉት ነገር አላችሁ ብሎ ነው የሚናገረው። እግዚአብሔር የተመሰገነ ይሁን። ህይወታችን እንዲጨምር ነው የሚያስፈልገው። ለጸሎት ጊዜ እንዲኖረን ይሄንን ልበል እና ልጨርስ። አዲስ ሶስተኛ ልጄ በቁመት ከኔ ይበልጣል፣ እንዳትነግሩት። እና አድጓል እሱ አሁን እና እንደዚህ ነው የምንታየው። ግን ሁል ጊዜ ክሊኒክ ስወስደው ሮጦ ሄዶ ነርሷንም አይጠብቅም። ሮጦ ሄዶ የሚቆመው አንድ ቁመት መለኪያ ሜትር አለ። እሱ ጋር ሄዶ ነው የሚቆመው። እና ሁል ጊዜ ይጨምራል፣ ይጨምራል፣ ይጨምራል። ዛሬ ይሄን ጨመርኩ ይለኛል ምናምን ነገር። አሁን ባለፈው ቀን ስንወስደው ለ annual check ስንወስደው ጨርሶ ሲወጣ ጸጥ ብሏል። ምን ሆንክ አልኩት ስለው ያው ነኝ አለ። ያው ነኝ አለ። ጌታ ከዚህ ይሰውረን። በእውነት ምርር እንዲለን ያስፈልጋል። ዝም ብለን ያው መሆን አንችልም። የጌታ መንፈስ ስላለ፣ የእግዚአብሔር ኃይል በውስጣችን ስላለ፣ የእግዚአብሔር ተስፋ ውስጣችን ስላለ እንዲሁ ቁጭ እንድል እግዚአብሔር አይፈልግም። በውስጣችን የጌታ ሐሳብ እንዲከናወን፣ የእግዚአብሔር ጉዳይ እንዲከናወን መጽሐፍ ቅዱስ ጨምሩ፣ ጨምር፣ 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 ጨምር ነው የሚለን። እግዚአብሔር አምላክ የተመሰገነው። ለእኛ ደግሞ የተሰጠ የእኛ ድርሻ አለ። ከግብፅ የወጡትን እስራኤላውያን ትዝ አይሏችሁ? እነሱ እኮ ሄዶ ለፈርዖን እግዚአብሔር እንደዚህ ይላል፣ በኩር ልጄን እስራኤልን ልቀቅ ብሎ መናገር የማን ድርሻ ነው? የእስራኤል ፈንታ ነው፣ የእነሱ ድርሻ ነው። ታምር ማድረጉን፣ በረዶ ማውረዱን፣ ጓጉንቸሩን ማዝነቡ የማን ስራ ነው? የእግዚአብሔር ስራ ነው። 10 ታምራት አድርጎ በ10ኛው ላይ ዛሬ ትወጣላችሁ ሲባሉ በግ አርዶ፣ ጠቦት አርዶ መቃኑን በደም መለቅለቅ የማን ስራ ነው? የእስራኤል ድርሻ ነው። በሌሊቱ ግን ልክ እንደሰጠው ተስፋ ቃሉን አክብሮ ግን የግብፅን በኩር መትቶ የራሱን በኩር ነፃ ማውጣት የማን ስራ ነው? የእግዚአብሔር ስራ ነው። እንደዚህ ተባብረው ባህር ሲሻገሩ ከሙሴ ጋር ተባብረው መሄድ ነበረባቸው። ተባብረው ነው ያደረጉት። ወገኖቼ፣ ክርስትና ህይወታችን የትብብርም ህይወት ነው። በእኛ ከሚኖረው ከእግዚአብሔር መንፈስ ጋር፣ ከእግዚአብሔር መጽሐፍ ጋር ተባብረን የምናደርገው ነገር ነው። በእምነት ላይ በጎነት ጨምረን፣ በበጎነት ላይ እውቀትን ጨምረን፣ በእውቀት ላይ ደግሞ ምን እንደምንጨምረው?
ራስን መግዛት እንጨምራል። አቤት፣ okay፣ ራስን መግዛት፣ ጽናት፣ ከዛ በኋላስ እግዚአብሔርን መምሰል፣ ወንድማማች መዋደድና ፍቅር። እነዚህን እየጨመርን እየተባበርን ከጌታ መንፈስ ጋር በየቀኑ እየተሰራን ቅድስናን ፍጹም እያደረግን፣ መዳናችንን ፍጹም እያደረግን፣ መጠራታችንን እያጸናን እያተምን እንሄዳለን። እና ምንድነው የሚለው? እንደውም እሱ ሲጨርሰው እነዚህ ነገሮች ይላል። እነዚህ ሰባት ነገሮች፣ እነዚህ ነገሮች የእናንተ ሆኖ ቢበዙ ፍሬ ቢሶች፣ ስራ ፈቶች አትሆኑ። እነዚህ ነገሮች የእናንተ ባይሆኑ ግን ደግሞ ልናገር፣ እንደዚህ አይነት ነገር የሌለው ሰው እውር ነው። የአሁኑን ብቻ ነው የሚያየው፣ የሩቁን ነገር ሊያይ አይችልም። እንደውም የኋላውንም እንኳ የዳነበትን ነገር ረስተዋል። ጌታ ከዚህ ይጠብቃል። እንግዳው ጌታ የሚለው ጨምሩ፣ ጨምሩ። እግዚአብሔር ይርዳን። እንጸልይ።